ሰላም፣ እንዴት ናችሁ? ዛሬ የምገኘው በምህረት ደጅ ቢሮ ውስጥ ነው። እንግዲህ የምህረት ደጅ እንደሚታወቀው ከ100 በላይ እናቶችና ልዩ ፍላጎት ያላቸው ልጆቻቸው የሚያርፉበትና የሚረዱበት ቦታ እንደሆነ የታወቀ ነው። እንግዲህ ዛሬ ደግሞ እኔ የመጣሁት አንዲት በጣም ከ3-4 ዓመት በፊት ፓስተር በለጡ ደውላልኝ እስቲ አንዲት ሴት ሂጂና እያት አለችኝ። ስሟ ፍሬህይወት ነጋ ጥበብ ይባላል። እና ሂጄ ባየኋት ሰዓት በጣም በብዙ ጉስቁልና መቀመጥ አትችልም። መቀመጫዋ ችግር አለ። የደረሰባት ጉስቁልና ያጋጠማት ችግር አደጋ ሰው ሰራሽ የሆነ ነገር ነው እና እዚህ ጋር ማውራት የሚከብደኝ ነገር ነው እና መቆም መቀመጥ አትችልም፣ አጎንብሳለች። እባካችሁ እርዱኝ አለች። እና እንደውም ይሄ የምህረት ደጅ ከመቋቋሙ በፊት አንድ 3 ዓመት ይሆናታል። በብዙ ስቃይ ውስጥ አለች። የ4 ዓመት ልጅ ይዛለች። እየተንፏቀቀች ሰው ቤት ልብስ ታጥብ ነበር። ያ ደግሞ ከእለት ጉርስ አያልፍም። የቤት ኪራይ ከረዳችሁኝ እንደዚሁ በአራት እግሬ እየሄድኩኝ ሰው ቤት ልብስ አጥባለሁ ስትል ያለችበት ጉስቁልና በጣም ማይወራ፣ አጠገቧ ሰው አልነበረም። በጣም ይከብዳል። እና ለእሷ ቤት ኪራይ ይከፈልላት ነበር። ዳይፐር ተጠቃሚ ናት። እናቶች ይሁን ሴቶች ይሁን ከምንለው በላይ ነው ስቃዩዋ። ይገባናል። ወራዊ ችግር አለ፣ የተለያየ ነገር አለ። እንጀራ እንኳን አትበላም። ይሄ ሁሉ ደግሞ የሚረዳት ሰው በሌለበት፣ የቤት ኪራይ ወጪ በሌለበት ብቻዋን ስትጋፈጥ ነበር ያንን መከራ ያገኘናት። ከዛ ቤት ኪራይ እየተከፈለላት አንዳንድ ጥያቄዎቿም እየተሟሉ እዚህ ደርሳለች እና አሁን ቀጥሎ ስለ እሷ ነው። እሷን እንግዳችን ናት ዛሬ የምትናገረው ነገር አለ። እሷ ከመቅረቧ በፊት ግን እኔ አንዳንድ ነገር ልበል። ይሄ ምህረት ደጅ ብዙ እናቶች የሚያርፉበት፣ ህጻናቶች የሚያርፉበት፣ ዋይታቸው ወደ ሳቅ የተቀየረበት፣ ከጓዳ የወጡበት ቦታ ነውና መልካቸው ራሱ ተቀይሯል ብላችሁ ብዙዎቻችሁ ስልክ ደውላችሁ ነግራችሁኛል። አዎ አይታችኋል፣ ጥሩ አስተውላችኋል። ጸጉራቸውን ማበጠር ጀምረዋል፣ ሰውነታቸውን ይታጠባሉ። አሁን ድምጻቸውን ከፍ አድርገው ይቀላለዳሉ። ሀዘን ከፊታቸው ላይ ተገፏል። የምህረት ደጅ ላይ መታችሁ ብታዩ ይህንን ነው የምታዩት። እሷ ነበረች እንዴ የምትሏት፣ በፊት ያየኋት እሷ ነች እንዴ ያላችሁኝ ሁሉ አላችሁ። አዎ እሷ ናት። ፊቷ ተቀይሯል፣ ጸጉር አበጣጠሯ ተቀይሯል። እና ልጆቻቸውን ራሱ ድሮ ያመነጫጭቋቸዋል ከሀዘኑ ከመከራው ብዛት የተነሳ። አሁን ግን በፍቅር በቁልምጫ ስም እየጠሩ ነው የሚያዋሯቸው። ይሄ ራሱ ትልቅ ደስታ ነው ለእኛ። እንግዲህ ይሄንን ሁሉ እኛ ብቻችንን አይደለንም። እናንተ እስከ ዛሬ ድረስ ከጎናችን ቆማችኋል። በጣም ነው የምናመሰግነው። አሁንም ደግሞ እንፈልጋለን። የልጆቹ የስማቸው ራሱ በሕክምናው የሚጠራው ልዩ ፍላጎት ያላቸው ልጆች ነው አይደለ? ልዩ ፍላጎት አላቸው ልጆቹ። ምግባቸው ልዩ ፍላጎት፣ አለባበሳቸው ልዩ ፍላጎት፣ ያው ዳይፐር ተጠቃሚ ናቸው። በሁሉም መኪና ውስጥ ራሱ ልዩ ፍላጎት ነው ያላቸው። ሲቀመጡ እንደማንም ሰው አይደለም። እና አሁን ሁለት ችግሮች አሉብን። ይህን ደግሞ ከተጋገዝን እንችለዋለን። በጣም ቀላል ነው። አንደኛ ይሄ ያለንበት ቦታ ቤቱ ኪራይ ነው። ሁለተኛ መኪና ያስፈልገናል። ኮስተር አይነት ሰፋ ያለ እጭንቅንቅ ብለው ግማሹ በሙቀት ታጅሎ ምናመላለስ በመኪና ከመቸገራችን የተነሳ ግማሹ vomit እያረገ ነው እዚህ የሚደርሱት። እዚህ ሲመጡ ቀጥታ ወደ ሻወር ነው የሚገቡት። ስቃይ ታጅለው። እባካችሁ ውጭ ሀገርም ያላችሁ ውስጥም ያላችሁ ልደት የምታከብሩ ሰዎች ሰርጌን ለምህረት ደጅ ሰጥና እኔ በቤተ ክርስቲያን ወይም በሌላ ቦታ አፈራረማለሁ ማለት እኮ ትችላላችሁ። የሰርጌን ወጪ በአጠቃላይ ለምህረት ደጅ፣ የልደት ወጪን የጋብቻ ዓመታችሁን የምታከብሩ ሰዎች ኑና እዚህ እስቲ ብታከብሩ ደስ ይለናል። እኛ ሻማ እናበራለን፣ አበባም አለን። እባካችሁ እና መኪና እና ቦታ መሬት የግዢ ቤት እኛ ኢትዮጵያውያን እንችላለን። ልቡ ደግሞ አለን። እስከ ዛሬም ድረስ እናንተ አጠገባችን ስለሆናችሁ እኮ ነው ይሄ ሁሉ የሆነው። ስለዚህ እረፍት እንዲሆን፣ ሙሉ እረፍት፣ እኛም ሳንሰቃይ ሳንጨናነቅ፣ ምክንያቱም በየወሩ ለእነዚህ 100 እናቶች 3 3 ሺህ ብር፣ ይሄ ትንሹ ነው። 5,000 ብርም ይገባላቸዋሉ፣ 4,000 ብርም በየወሩም ይገባላቸዋሉ። ትንሹ ነው 3,000 ብር። እና ደግሞ ከዚህ ከ100 ቁጥር ሌላ ደግሞ በዚህ ስቃይ ውስጥ ነኝ እባካችሁ እርዱኝ ብለው የሚጮሁ ለጊዜው እንዲህ አንዳንድ ሺህ ብር የምንሰጣቸውም አሉ እንደ ችግሩ መጠን። ግን እኛ ሁላችንም እገዛ ፈልጋለሁ እንደዚህ እንደዚህ እያሉ ብዙም ይደውሉ አሉ። ፍላጎቱ በጣም ከፍተኛ ነው። የኛ ቤት ደግሞ የተመጠነ ነው። የኛ መኪና የተመጠነ ነው። ሁላችንም እጃችንን ከዘረጋን ለሁሉ ሰው ቀላል ነው። አንድ ሰው ላይ ብቻ ሸክም ከሚሆን ያሳዝናል። ዝም ጸልዩልን፣ በገንዘባችሁ እርዱን፣ አጠገባችሁን ሁኑ እንላለን። የሚቀጥለውን የእህታችንን ፍርዬን ፍሬህይወት ነጋን ከእሷ ጋር ደግሞ እንቀጥላለን። ተከታተሉን።
ፍሬህይወት ነቃ ጥበብ ይባላለሁ። እኔ ኤልሻዳይ ቴሌቪዥንም ወንጌላዊት መዓዛም ከማገኘቷ በፊት እኔ በጣም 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 ችግር ውስጥ ነበርኩኝ። አጎንብሼ እየሄድኩ ነበረ። ከዛም አልፎ የሰው እጅ ላይ ማለት በቃ ወድቄ ምንም እንኳን የሕክምናም እንትኑም ራሱ እንትን አላልኩኝም። ልጅ አለኝ። ልጄ እዛን ሰዓት አሁን ላይ ነው 8 አመቱ። እዛን ሰዓት በጣም ትንሽ ነው። ምንም ነገር አያውቅም። እኔ ጤነኛ ሲሰራ ነው የሚያቀኝ። ከዛ የተነሳ በቃ በጣም ችግር ነበረ። አሁን ላይ ያው እግሬ አይሰራም፣ ዳይፐር ነው የሚጠቀመው። ከዛ በፊት አጎንብሼ እየሄድኩ ሃይላንድ ለቅሜ እየሸጥኩ በጣም ለመቀመጥ እቸገራለሁ። ብዙም ደግሞ ስቆምም ያመኛል። ልብስም እንደዚሁ ያጥብ ነበረ። ከዛ በኋላ እያለ እያለ መጨረሻ እንደዚህ ሆነ። ያው ሕክምናውም አሁን ላይ እነ ፓስተር በለጡ ካገኙም በኋላ ሕክምናውን በእርግጥ እየተከታተልኩ ነው፣ እየታከምኩ ነው። ነርቬ ነው እግሬ እንደዚህ የሆነበት የነርቭ system ኤ ነው። ይህን ይመስላል እንግዲህ ያለውበት ሁኔታ። እኔ ይሄ የምህረት ደጅ ሳይጀመር በፊት ኤልሻዳይ ቴሌቪዥን አገኝቶኝ ለ3 አመት በጣም ከተጣልኩበት አንስቶኝ ቤት ኪራይ ለ3,000 ብር ሲከፍልልኝ ቆይቶ አሁን ደግሞ ምህረት ደጅ ላይ እዚህ ተገኝቼ በጣም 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 ልቤ ሀሴት አድርጓል። በእውነት ልቤ በጣም ሀሴት አድርጓል። ደስ ብሎኛል። እግዚአብሔር ስላደረገልን ነገር ክብሩን እግዚአብሔር ይውሰድ። ደግሞ ኤልሻዳይ ቴሌቪዥንንም ፓስተር በለጡንም ፓስተር አበራንም ወንጌላዊት መዓዛንም እንዲሁም ደግሞ አብሮ ሰራተኞች ከእግዚአብሔር ሀሳብ ጋር ከእግዚአብሔር ራእይ ጋር አብሮ ሰራተኞች የሆናችሁት ከሀገር ውጭም ከሀገር ውስጥም የሆናችሁ ሁሉ እግዚአብሔርን እናንተን ሲያስብ እግዚአብሔርን ይባርካለሁ። እግዚአብሔር ስለ እናንተ ክብሩን ይውሰድ። እግዚአብሔር ይመስገን። ከተጣልንበት ከተረሳንበት ከጉራንጉር ውስጥ ጭምር ጎርግሮ ዋጋ በመክፈል ፓስተር በለጡ እዚህ ስለሆነ በጣም ደስተኛ ነኝ። እኔ በጣም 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 ቤት ተኝቼ በጣም እየባረኩ ነበር። ዛሬ ደግሞ በእንደዛ አይነት መልኩ በቃ በጣም ደስ ብሎኛል። በጣም እግዚአብሔር ክብሩን ይውሰድ። አሁንም ክብሩን ይውሰድ። ስለ እናንተ በጣም ወዳችኋለሁ። ስለ ኤልሻዳይ ቴሌቪዥን ሲያስብ አንድ ሻማ ትዝ ይለኛል። ሻማ ራሱ የቀለጠ ለሰዎች ብርሃንን ይሰጣል እና ይሄ ከወሬ ያለፈ ከስብከትም ያለፈ እውነተኛ የክርስትና ማንነትን እያሳዩ የኤልሻዳይ ቴሌቪዥን በእውነት እኔ ከምለው ከቃላት በላይ ነው። በጣም ሳይጸየፉን ያለንበት ሁኔታ ሳይጸየፉ እኛን አቅፎ ድግፍ አድርገው እየረዱ እያገዙ በእውነት በጣም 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 ነው እግዚአብሔርን የማባርከው። ስለ ኤልሻዳይ ቴሌቪዥን በጣም አመሰግናለሁ። እግዚአብሔር ክብሩን ይውሰድ። ፓስተር በለጡ በጣም አመሰግናለሁ። እንዲሁም አብሮ ሰራተኞች፣ ከእግዚአብሔር ራእይ ጋር አብሮ ሰራተኞች የሆናችሁ በሙሉ፣ እነ ፓስተር ሮሚ፣ ማላቃችሁ ስማችሁን ከሀገር ውስጥም ከሀገር ውጭም ያላችሁ በሙሉ እግዚአብሔር በእውነት thank you ማለት እፈልጋለሁ። እግዚአብሔር ስለ እናንተ ይባረክ። በጣም ደስተኛ ነን። በጣም አየር አገኘን፣ ንፋስ ንፋስ አገኘን። በእውነት በጣም ደስ ብሎናል። እግዚአብሔር ይባርክልን እላለሁ። በጣም ነው የማመሰግነው። አሁን ያለሁበት እውነታ፣ እኔ ያለሁበት ችግር እግሬ አይራመድም፣ ዳይፐር ተጠቃሚ ነኝ። ኤልሻዳይ ቴሌቪዥን የተቻለውን በሙሉ እያደረገልኝ ነው። የማይደበቅ እውነታ ቢኖር ይሄ ነው። የተቻለውን ያደረገልኝ ነው። ግን አሁንም ትንሽ ነገር ይቀራል። በጣም ምቹ ቤት ተብሎ የገባውበት ቤት 5000 ብር ነው የሚከፍለው። ነገር ግን አንድ 2000 ብር ጎሎኛል። እንግዲህ ይሄን ይመስላል። ግን ትልቁ ትልቁ ነገር ዛሬ ላይ ግን እኔ እዚህ ላይ የቀረብኩት ለምስጋና ነው፣ ለምስክርነት ነው። በእውነት በእውነት ከወሬ ያለፈ፣ ከንግግር እያለፈ፣ ከስብከት እያለፈ ነው እየተደረገ ያለው። በምህረት ደጅ ላይ እየተሰራ ያለው እውነታ ከንግግር ከስብከት እያለፈ ነው። በቃ መሬት ላይ ወርዶ ህይወትን ማሳየት። ስለ ምህረት ደጅ እኔ ቃላቶች ያጥሩናል። በጣም በጣም እግዚአብሔር ይባርካችሁ። ይሄንን እድል ስላዘጋጀ ብዙ እናቶች ብዙ ነገር ብዙ ህጻናት ከተደበቀበት ነው እንግዲህ እናንተ አውጥታችሁ ዛሬ ላይ እንደዚህ አየር እንድናገኝ፣ ፀሐይ እንድናገኝ፣ እያበላችሁ እያጠጣችሁን እንድንታጠብ እንድንጸዳዳ፣ ልጆቻችንን በእኛ ምትክ እናንተ እየተንከባከባችሁ ዋጋ እየከፈላችሁ፣ ልክ እንደ ሻማ፣ ሻማ ራሱን እየተቃጠለ እየቀለጠ ለሰዎች ብርሃንን እንደሚሰጠው ሁሉ እንዲሁም እናንተ ልክ እንደ ሻማ ነው። ለራሳችሁን መስዋዕት ጊዜያችሁ ቢሆን ሁሉ ነገራችሁን ለኛ ሰውታችሁ ደስታችሁን በእኛ ላይ በማፍሰስ፣ ደስታችን እናንተ ናችሁ ብላችሁ በእኛ ላይ በማፍሰስ፣ ስለ ምህረት ደጅ የምለው ነገር ብኖር አሁን ላይ ግቢው የተከራዩበት ያው እነሱ ዋጋ የከፈሉ ነው። የክራይ ቦታ ነው። ቦታው ክራይ ነው። ብዙ ነገር አሁንም የጎደለ ነገር ያስፈልጋቸዋል። ከነሱ ጎን ለመቆም የምትፈልጉ በእውነት ከነዚህ ከቆረጡ ሰዎች ጋር በዚህን ሰዓት ለሰዎች ደስታ የነሱ ደስታ ለእኛ ደስታ ነው ብሎ ከቆርጦ ከተነሱ ሰዎች ጋር ለመቆም የምትፈልጉ ከሀገር ውስጥም ከሀገር ውጭም እያላችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ብዙ ነገር ይጎላል። አሁንም ቤቱ ክራይ ነው፣ ግቢው ክራይ ነው። ብዙ ነገር ያስፈልጋል፣ ምንጣፍ ያስፈልጋል። ብዙ ህጻናቶች አሉ እና ይሄንን ላስተላልፍ እወዳለሁ። በጣም thank you፣ በጣም thank you። በእውነት ከንግግር እያለፈ ነው። እኔ ግን የምችለው ይሄ ብቻ ነው። ስለ ኤልሻዳይ ቴሌቪዥን እግዚአብሔር ይመስገን።
ውድ ቤተሰቦቻችን እስካሁን ድረስ ከኛ ጋር ስለነበራችሁ በጣም እናመሰግናለን። አሁን እንግዲህ የሚያሳዝነውን የእህታችንን የፍሬህይወትን ነጋ ታሪኳን ሰምተናል እና ስትናገር እንደነበረው ከዚህ ከምህረት ደጅ የሚሰጣት 3000 ብር ነው በየወሩ። በፊት 3000 ብር ስለነበረ ነው የቤት ኪራይዋ። አሁን ደግሞ 5000 ብር ሆኗል። 2000 ብሩን የምታገኝበት ቦታም የላትም። ሰርታ መብላት አትችልም። የ8 ዓመት ልጅ አላት። እሱ ይማራል፣ መቋጠር አለበት። ሲመለስ ከትምህርት ቤት መብላት አለበት። እሷም መብላት አለባት። ቤት ኪራዋን እኔ እሸፍናለሁ፣ የወር ቀለቧን እኔ እሸፍናለሁ የምትሉ ሰዎች $50 ውጭ ካላችሁ $50 ዛሬ ትልቅ ነገር ይሰራል። $100 እንደዚህ ብታረጉ ደግሞ ሁሉንም ነገር cover ያደርግላታል። እዚህ ኢትዮጵያ ውስጥ ያለነው ደግሞ 2,000 ብሩን እኔ እችላለሁ፣ የወር ቀለቧን ደግሞ ይህንን ያህል እኔ እችላለሁ ብትሉ በስር በሚለቀቀው ስልክ ብትደውሉልን ደስ ይለናል። ምክንያቱም ፍላጎቱ የእሷ በተለይ ያለችው እንዳየነው ዊልቸር ላይ ናት፣ ዳይፐር ተጠቃሚ ናት። ንጽህናዋን ራሱ የሚንከባከብ ሰው ያስፈልጋታል። እና እባካችሁ አብራችኋት ቁሙ። በስር የሚለቀቀውን ስልክ ደውሉልን። ይቻላል። እናመሰግናለን። ትናንትናም አብራችሁን ናችሁ፣ ዛሬም አብራችሁን ናችሁ፣ ነገም ደግሞ አብረን እንቀጥላለን። በእውነት እናመሰግናለን ስለነበረን ጊዜ፣ አብራችሁን ስትከታተሉን ስለቆያችሁ ምስጋናችን ከልብ ነው። ሰላም ሁኑ።